ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም በትናንትናው ዕለት ባደረግነው ጥሪ መሰረት የተለያዩ ከሀገር ውጭ የሚገኙ የዚህ ፕሮግራም አድማጮች ላደረጋችሁልን የ Super Thanks ድጋፍ በእጅጉ ከልብ ከልብ እናመሰግናለን። ካሊድ እንዲሁም ንጉስ ጥላዬ፣ በተጨማሪም አቤት ቲዩብ ላደረጋችሁልን የ Super Thanks ድጋፍ እንደ ሁል ጊዜው ከልብ ከልብ እያመሰገንን ይህንንም ፕሮግራም እንደ ሁል ጊዜው በ Super Thanks፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በመጀመሪያው ክፍል ፕሮግራማችን የምንመለከተው በእንግሊዝ ፕሪሚየር ሊግ አንድ ጨዋታ ምሽት 4 ሰዓት ተኩል በቪላ ፓርክ አስቶን ቪላ የሊጉ መሪ ሊቨርፑልን ያስተናገደበት ጨዋታ በ2-2 በሆነ ውጤት ተጠናቋል። ከውጤቱ ጋር በተያያዘ በጨዋታው ላይ የተመለከትነውን እንቅስቃሴ እንዲሁም የአርኔ ስሎት ሊቨርፑል ከጨዋታው አንድ ነጥብ አገኘ ነው ወይስ ሁለት ነጥብ ጣለ ነው የምትሉት? ይህን ሀሳብ እንግዲህ በ comment መስጫ ላይ ያስቀመጣችሁ በዚህ ፕሮግራም ሰፋ ያለ ዝርዝር ጉዳዮችን አንስተን እንወያያለን። ከረፍት በፊት ሊቨርፑል በመሐመድ ሳላ ግብ ቀዳሚ መሆን ሲችል ከተወሰኑ ደቂቃዎች በኋላ በዩሪ ቴለማንስ አስቶን ቪላ ወደ ጨዋታ መመለስ ቻለ። እረፍት ሊወጡ የተወሰኑ ደቂቃዎች ሲቀሩ በተጨማሪ ደቂቃ ዋትኪንስ አስቆጥሮ ጨዋታውን እንግዲህ ከእረፍት በፊት 2-1 ቪላ እየመራ በሜዳው መውጣት ችለው ነበር። ከእረፍት በኋላ ትሬንት አሌክሳንደር አርኖልድ አስቆጥሮ ሊቨርፑል እንግዲህ ከቪላ ፓርክ አንድ ወሳኝ ነጥብ ወይስ ሁለት ወሳኝ ነጥብ ጥሎ የተመለሰበት ጨዋታ ተመዝግቧል ማለት ነው። ለምሽቱ የእግር ኳስ ቤተሰብ በአብዛኛው ማራኪ እንቅስቃሴ የተመለከተበት፣ እንቅስቃሴው በአጠቃላይ ከጨዋታ የመጀመሪያ ክፍለ ጊዜ የመጨረሻ የጨዋታው እንቅስቃሴ ጀርሚ ማለን እስከ ሳታት አጋጣሚ ድረስ የነበረው ፉክክር በሁለቱ ክለቦች መካከል ፍጹም ማራኪ የነበረ፣ በተለይ እግር ኳስን በትኩረት ለሚመለከት፣ ከድጋፍ በጸዳ መልኩ ጨዋታውን ለሚመለከት የእግር ኳስ ቤተሰብ ማራኪ እንቅስቃሴ፣ ምናልባት በዘንድሮ የውድድር ዓመት ከተመለከትናቸው ትላልቅ ፉክክሮች ውስጥ አንዱ ሊሆን የሚችል ጠንካራ የቪላ ፓርክ የእርስ በርስ ግንኙነት ነበር። በዚህ ጨዋታ እንግዲህ የሊጉ መሪ ሊቨርፑል አንድ ትርፍ ጨዋታ አድርጎ ነው ከተከታዩ አርሴናል በ8 ነጥብ ልዩነቱን ማድረግ የቻለው። ነገር ግን ይሄ አጋጣሚ ለአርኔ ስሎት ልክ እንዳለፈው ሳምንት እንደ ኤቨርተኑ ጨዋታ ሰፊ የነጥብ ልዩነት ማድረግ የሚችሉበት አጋጣሚ ነበር። ይህንን ሳይጠቀሙ ቀርተው እንግዲህ ሊቨርፑል ቢያሸንፍ ወደ 10 ነጥብ ይሰፋል። ያ ማለት የጨዋታ ብዛትን ሊቨርፑል መጣል ያለበት ወይም አርሴናል ደርሶ ዋንጫውን እንዲያነሳ እንዲረዳው አራት ጨዋታ ነው ሊቨርፑል የግድ መጣል የነበረበት። አሁን ይህንንም advantage ክለቡ ሳይጠቀም በ8 ነጥብ ልዩነት፣ ያ ማለት በሶስት ጨዋታ የተገደበ ልዩነት ሆኖ አሁንም ፉክክሩ ቀጥሏል ማለት ነው። ነገር ግን ከዚህ ጨዋታ ሊቨርፑል አንድ ነጥብ ማግኘቱ ወሳኝ ነው ወይስ ሁለት ነጥብ መጣሉ ነው ከባድ? ይህን ጉዳይ እንግዲህ በተለያየ angle የራሱን የሆነ ትርጉም ያለው የቪላ ፓርክ ፍልሚያ ነበር። በጨዋታው የመጀመሪያና ያልተጠበቀው ጉዳይ የአርኔ ስሎት ምርጥ 11 ነው። አሰልጣኙ እንግዲህ ካለፈው የኤቨርተን እንዲሁም የወልቭስ ጨዋታ በብዙ መልኩ ሊቨርፑል ተሻሽሎ እንደ ወትሮ አስፈሪነቱ፣ ጥንካሬው ከቡድኑ ጋር ሆኖ ነገር ግን ጨዋታን የመግደል አቅሙ ደግሞ እንደ ወትሮ ሳይሆን የተጠናቀቀበት ጨዋታ ነው። በዚህም ጨዋታ እንግዲህ አሁንም የክለቡ ኮከብ፣ በዘንድሮ የውድድር ዓመት አስደናቂ የፕሪሚየር ሊግ ቆይታ እያደረገ የሚገኘው፣ ከየትኛውም የውድድር ዓመት በላይ ብቃቱን ከፍ ባለ ደረጃ ለክለቡ በተለየ quality እያገለገለ የሚገኘው፣ በዚህም ጨዋታ ልዩነት ፈጣሪ ሆኖ ያመሸው መሐመድ ሳላህ ነው። ይህ ተጫዋች እንግዲህ ከጊዜ ወደ ጊዜ የሚሰብራቸው ሪከርዶች ከፍ እያሉ መጥቶ አሁን ከፕሪሚየር ሊግ አልፎ በአምስቱ ትላልቅ ሊጎች በነ ሊዮኔል ሜሲ የተያዙ ትላልቅ ሪከርዶችን እየተጋራ ነው የሚገኘው። እሱም ወደ በኋላ አንስተን ሰፋ ባለመልኩ እንወያያለን። ነገር ግን አሰልጣኙ የወሰኑት የመጀመሪያ ምርጥ 11 ጨዋታው ተጀምሮ እስከሚጠናቀቅ ድረስ መነጋገሪያ የነበረ፣ ያልተጠበቀ ወይም ከዚህ በፊት በተወሰኑ experiment ኦች ያልተሞከረ፣ የመጨረሻ ደቂቃዎችን game ን manage ለማድረግ በአንዳንድ ጨዋታዎች አልፎ አልፎ የተሞከሩ እንጂ ሊቨርፑል ቀደም ብሎ በሚታወቅበት ወይም በስሎት መሰልጠን ከጀመረበት ጊዜ አንስቶ እንዲህ አይነት ያጨዋወት ቅርጽ ይዞ ቀርቦ አያውቅም። በታክቲክ አቀራረብ ተሽሎ ነበር። ነገር ግን እንዲህ አይነት ውስን ሶስተኛ የሜዳ ክፍል እንቅስቃሴዎች በሊቨርፑል ቤት አልተስተዋሉ። ይሄ የተገደበ ወይም በቁጥር በዛ ያለው የአማካይ ክፍል በጨዋታው ስለፈጠረው ልዩነትና አጋጣሚ መወያየት ያለብን ወሳኝ ነጥቦች አሉ። በጨዋታው እንግዲህ ከተደረጉ ለውጦች መካከል ሉዊስ ዲያዝን ወደ bench በማውረድ በአማካይ ስፍራ ኮርቲስ ጆንስን በማስገባት ሊቨርፑል በሚያጠቃበት ወቅት ጆንስ የግራውን ክንፍ ይዞ እንዲጫወት፣ በራሱ የመጫወቻ ክልል በመከላከልም በ build up ም እንቅስቃሴዎች ሲሆን ደግሞ የአማካይን ቁጥር ከፍ በማድረግ ወደ መሀል አዘንብሎ እንዲጫወት ወደ 4-3-1-2 formation የሚቀርብ አጫወት ነበር አሰልጣኙ ይዘው ቪላ ፓርክ ላይ የቀረቡት። እንግዲህ በዚህም እንቅስቃሴ የቪላው ቀኝ ተመላላሽ ጋርሺያ ወደኋላ የመለሳትን ኳስ ዲዬጎ ዦታ በአስደናቂ ሁኔታ ለራሱ ማስቆጠር የሚችለውን advantage ለመሐመድ ሳላ ስግብግብ ሳይሆን minus ያደረገውን ኳስ ሳላ አስቆጠረ። በዘንድሮ የውድድር ዓመት 24ተኛ ግቡን ማስመዝገብ ቻለ። እንግዲህ ቴሪ ሄነሪ በሊጉ ኮከብ ጎል አግቢ ሆኖ ባጠናቀቀበት የውድድር ዓመት 24 ግብ ማስቆጠሩ ይታወሳል። ነገር ግን የሄነሪን ሪከርድ ለየት የሚያደርገው 20 ግብ የሆኑ ኳሶችን አመቻችቶ አቀብሏል። መሐመድ ሳላህ ከረፍት በኋላ ለትሬንት አሌክሳንደር አርኖልድ አመቻችቶ ያቀበላት ኳስ 15ኛ assist ሆና ተመዝግባለች በዘንድሮ የውድድር ዓመት። እንግዲህ የቴሪ ሄነሪን የምንጊዜ የፕሪሚየር ሊግ ከፍተኛ ቁጥር ያለውን ግብ የሆኑ ኳሶችን አመቻችቶ በማቀበል በአንድ የውድድር ዓመት ተይዞ ያለውን ሪከርድ ለመድረስ ሳላህ አምስት ግብ የሆኑ ኳሶችን አመቻችቶ ማቀበል ብቻ ነው የሚቀረው። በሌላ በኩል ደግሞ በአንድ የውድድር ዓመት በተለያዩ ጨዋታዎች፣ ለምሳሌ በፕሪሚየር ሊግ በ10 የተለያዩ ጨዋታዎች ላይ ግብም አስቆጥሮ ግብ የሆነ ኳስ አመቻችቶ በማቀበል በፕሪሚየር ሊጉ ታሪክ ተይዞ የነበረውን ሪከርድ ሳላ በተጨማሪ በራሱ ሪከርድ ውስጥ አስፍቶ ማስቀመጥ ችሏል። እንግዲህ በሁለተኛ ደረጃ ላይ የሚገኘው ዋይን ሩኒ ነው በስድስት ጨዋታ። በተመሳሳይ ቁጥር ላይ የሚገኘው ቴሪ ሄነሪ ነው። እንግዲህ ከነዚህ ተጫዋቾች በመብለጥ ሳላ 10ኛ ጨዋታውን ነው በትናንት ምሽት ይህን ሪከርድ ማስመዝገብ የቻለው። በ10 የተለያዩ ጨዋታዎች ላይ ግብም አስቆጥሮ ግብ የሆነ ኳስም አመቻችቶ በማቀበል በፕሪሚየር ሊግ ታሪክ እንግዲህ ሌላ ሪከርድ ጽፏል። ይሄ ሪከርዱ እንግዲህ አሁን ላይ ከፕሪሚየር ሊግ አልፎ በአምስቱ ትላልቅ ሊጎች፣ ከዚህ ቀደም በ2014-15 ሊዮኔል ሜሲ ነበር በ11 የተለያዩ ጨዋታዎች ላይ ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ በማቀበል ሪከርድ ያዘው በአንድ ጨዋታ። ይህንን እንግዲህ መሐመድ ሳላህ ለመድረስ የአንድ ጨዋታ ጊዜ ነው የቀረው። ከአሁን በኋላ ሳላ በአንድ ጨዋታ ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ የሚያቀብል ከሆነ በአምስቱ ትላልቅ ሊጎች በሊዮኔል ሜሲ ተይዞ የነበረውን ሪከርድ ይጋራል ማለት ነው። አስደናቂ የመሐመድ ሳላ የፕሪሚየር ሊግ የውድድር ዓመት። ይሄ ተጫዋች በየትኛውም ዋንጫ ሊቨርፑል ያጠናቅቅ በከፍተኛ ሽልማት ሊጠበቅ እንደሚችል ከወዲሁ በርካታ ጉዳዮች እያሳዩ ነው የሚገኙት። የሚወጡትን መረጃዎች ይህን ነገር በስፋት እየገለጹ ነው። ለምሳሌ ክርስቲያኖ ሮናልዶ በ2008 የባሎንዶርን ሽልማት ሲያሸንፍ በፕሪሚየር ሊጉ በቀጥታ 37 ግብ ላይ ነው ተሳታፊ መሆን የቻለው። ሳላ ከወዲሁ 12 ጨዋታ እየቀረው 39 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። 24 ግብ ሲያስቆጥር 12 15 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። የሳላ ብቃት አሁንም ለሊቨርፑል ውጤት ትልቁን አስተዋጽኦ ይዞ ቀጥሏል ማለት ነው። እንግዲህ በዚህ የአሰላለፍ ለውጥ በጨዋታውም ቀዳሚ የመሆን እድል ሊቨርፑል አጋጣሚውን አግኝቶ ነው ጨዋታው በመጀመሪያ 25-30 ደቂቃ ተሽሎ የነበረው ሊቨርፑል በአግባቡ እድሉን ተጠቅሞ መሪ መሆን ቻለ። ሊቨርፑሎች እንግዲህ በተዘናጉበት በተደጋጋሚ በቅርብ ሳምንት የሚስተዋል ክፍተት ሊቨርፑል መሪነቱን ከያዘ በኋላ የሚዘናጋው ወይም የቀድሞ አይነት game ን አቀዝቅዞ ወደ ራስ rhythm የማምጣት control የማድረግ ሂደት አሁንም በሊቨርፑል ቤት በተወሰነ መልኩ እየተዳከመ መምጣቱን የተስተዋለበት ደቂቃ ነው። የመጨረሻ 15 ደቂቃ፣ የመጀመሪያ 45፣ የመጀመሪያ 30 ደቂቃ የሊቨርፑል ብልጫ ሙከራ ከፍ ብሎ በታየበት advantage ኡ መውሰድ ቻለ። የመጨረሻ 15 ደቂቃዎች ላይ ግን መዘናጋት፣ አላግባብ የሚቆራረጡ ፓሶች፣ በተለይ ደግሞ ሊቨርፑል ከራሱ የመጫወቻ ክልል በሚወጣበት ወቅት የሚያጋጥመው የተለያዩ የኳሶች መቆራረጥ ያስከተለው የቪላን መልሶ ማጥቃት በዩሪ ቴለማንስ አማካኝነት ቪላ ወደ ጨዋታው ተመለሰ። እንግዲህ ብዙም ደቂቃ ሳይቆይ በ10 ደቂቃ ልዩነት ነው ቪላዎች የሊቨርፑልን የቀኝ መስመር target ባደረገ እንቅስቃሴ ራሽፎርድ ላይ በተሰራ ጥፋት foul ተገኘ። የኳሷ እንቅስቃሴ በድጋሚ ወደ ሊቨርፑል የቀኝ የሜዳ ክፍል በድጋሚ ቪላዎች አገኙ። በዴኛ አማካኝነት የተሻገረውን ኳስ በግሩም ሁኔታ ዋትኪንስ በ heading አስቆጥሮ ቪላ ከረፍት በፊት 2-1 የመምራትን advantage አገኘ። በዚህ መሀል እንግዲህ ሊቨርፑሎች ከረፍት በፊት ከአስቶን ቪላ የተሻለ xG፣ የተሻለ ሙከራ፣ የተሻለ እድል በእጅጉ አግኝተዋል በጨዋታው። ለምሳሌ ከረፍት በፊት ከተገኙ ትላልቅ አጋጣሚዎች መካከል በዋነኝነት የሚጠቀሰው የዲዬጎ ዦታ ነፃ የሆነበት ሰፊ space እንዲሁም በአንድ ለአንድ ግንኙነት ከግብ ጠባቂው ጋር ብዙም ሳይራራቅ በአንድ ለአንድ የተገናኘውን ኳስ ከጆታ quality በማይጠበቅ ሁኔታ የሳታት አጋጣሚ ነው። እንዲሁም በአየር ላይ ኳስ volley አጋጣሚዎችን አግኝቶ ያልተጠቀመበት፣ ነገር ግን የጆታ እነዚህን ኳሶች ያባክን እንጂ በሊቨርፑል ከፍተኛ pressing ወይም ከወልቭሱም ከኤቨርተኑም ጨዋታ ሊቨርፑል በእጅጉ ተሻሽሎ የመጣበት አንዱ form፣ አንዱ ማሳያ final third ላይ የነበረው pressing እና ከቪላ ኳሶችን የሚነጥቁበት መንገድ ነው። በዚህ ሂደት ደግሞ የዶሚኒክ ሶቦዝላይ አስተዋጽኦ በጨዋታው በእጅጉ የሚደነቅ ነበር። ይሄ ተጫዋች እንግዲህ በቅርብ ሳምንት ለሊቨርፑል ጥሩ ውጤት መመዝገብም ሊቨርፑል ነጥብ ቢጥል ከሽንፈት እንዲድን የተለያዩ ቀጥተኛ የታክቲክ አስተዋጽኦችን ሊቨርፑል ግብ ሲያስቆጥር በሶስተኛ እንቅስቃሴ፣ በአራተኛ የኳስ እንቅስቃሴ ቀጥተኛ ተሳትፎ ማድረጉን ቀጥሏል። እንግዲህ ሶቦዝላይ በቅርብ ሳምንት የሊቨርፑል የአማካይ ስፍራ ትልቁ energy ክፍል ሆኗል። በሁለቱ ጨዋታዎች የተወሰኑ መዳከሞች በተለይ የራያን ግራቨንበርግ position መጋለጡን ተከትሎ ይሄ ተጫዋች በነፃነት የመጫወት ሳይሆን ሊቨርፑል ኳሶችን በሚነጥቅበት ወቅት በ work rate እንዲያዘነብል መደረጉ ባለፉት ሁለት ጨዋታዎች የሶቦዝላይ ውጤታማነት ጎላ ብሎ መውጣት አልቻለም። የትናንት ምሽቱ ግን የተጫዋቹን super quality የታየበት አስደናቂ ምሽት ነው። Box to box ፋታ የሌለው እንዲሁም ለተወሰኑ ሰከንዶች እንኳን እንቅስቃሴው ሳይቀዘቅዝ በጨዋታው የመጀመሪያ ክፍለ ጊዜ እስከ መጠናቀቂያ ድረስ በተመሳሳይ energy በአስደናቂ ሁኔታ የቪላን አማካይ ፕረስ በማድረግ ተከላካዮችን በተለይ ለሳላ ሰፊ space በመፍጠር የተሻለ ተጫዋች ሆኖ ነው ያመሸውና ሊቨርፑሎች ይሄ እንቅስቃሴ በተገኘው እድል ልክ መቀየር አልቻሉም። ዦታ ከረፍት በፊት ውጤታማ እንቅስቃሴ ቢያሳይም ሊቨርፑል የመምራት advantage ኡን ማስጠበቅ አልቻለም፣ ወይም ተጨማሪ ግቦችን ማስቆጠር አልቻለም። በዚህም እንግዲህ ቪላ ሁለት ኢላማውን የጠበቀ ሙከራ ያደረገ፣ ሁለቱንም አስቆጠረ። ሊቨርፑል በጨዋታው ከረፍት በፊት ሰባት ሙከራ አድርጎ አንድ አስቆጠረ። በኤክስጂ እንኳን ብንመለከት ቪላ 0.27 xG ን ያስመዘገበው ከረፍት በፊት 2-1 እየመራ ሊቨርፑል ከረፍት በፊት 1.5 xG አስመዝግቦ ነገር ግን የተገኙ አጋጣሚዎችን ወደ ግብ አለመቀየር የመጀመሪያው 45 በእንዲህ መልኩ ተጠናቀቀ። በሁለተኛው 45 እንግዲህ ሊቨርፑል ተጭኖ ከመጀመሪያው 45 ተሽሎ በተገኘበት ሁለተኛ 45 ትላልቅ እድሎችን መፍጠር ቻለ። አጋጣሚዎች ተገኙ።
የጆታ ኳስ እንዲሁም ሶቦዝላይ በአንድ ለአንድ ኮርቲስ ጆንስ የተለያዩ ኳሶችን ሊቨርፑል በተደጋጋሚ የቪላን ተከላካይ በመፈተን የተገኘችዋን አጋጣሚ እንግዲህ መሐመድ ሳላህ ለትሬንት አመቻችቶ ያቀበለውን ኳስ ትሬንት አሌክሳንደር አርኖልድ ከታይረል ሚንግ የተወሰነ የኳሷን እንቅስቃሴ deflect አድርጎ ይሄ እንግሊዛዊ ተከላካይ ሊቨርፑል 2-2 የማድረግ አጋጣሚን መልሶ አገኘ። ይሄ ደግሞ በጨዋታው ሊቨርፑል አርኖልድ ሲያስቆጥር 62 ደቂቃ ነው። ከአሁን በኋላ የሊቨርፑል ጫና በርትቶ በቁጥርም በማጥቃትም በስነልቦናም በተለይ በነዛ ደቂቃዎች የነበረው የሊቨርፑል መጫን ቪላ ላይ ውጤቱን ሊቀይር እንደሚችል፣ ቢያንስ ቢያንስ አቻ የማድረግ አጋጣሚ create የማድረግ ጉዳይ በሊቨርፑል ቤት በአስተማማኝ ሁኔታ እየታየ በነበረበት እንቅስቃሴ ነው። ቀደም ብሎ በአሰላለፍ በኩል አራት አማካይ ሲያሰልፉ ስሎት game ኡን control ለማድረግ አንድ የቪላን ጫና ቡድኑ መቋቋም እንዲችል ታሳቢ የተደረገ የአሰላለፍ ለውጥ እንደሆነ አብዛኛው የእግር ኳስ ቤተሰብ የራሱን ግምት ያስቀምጣል። ነገር ግን ከረፍት በኋላ ሊቨርፑል ወደ ጨዋታው ሲገባ ቢያንስ የተጫዋቾች ለውጥ ይጠበቅ ነበር። ይሄ አልተደረገም። ወደ 60 ምናምን ደቂቃ አርኖልድ ግብ አስቆጠረ። ከግቧ በፊት ወደ final third የተሳኩ አራት ኳሶችን pass ማድረግ ችሏል። ከነዚህ አራት ኳሶች ውስጥ ሳላ ሶስቱን ግብ የሆኑ ኳሶች እድል በመፍጠር በጨዋታው በተለየ quality ሳላህ ሰፊውን space እየተጠቀመ እድል ሲፈጥር ነበር። አርኖልድ ግቧን አስቆጠረ። ከግቧ ማስቆጠር በኋላ የ2 የ3 ደቂቃ ልዩነት ሜዳ ውስጥ ቆይቶ ተጫዋቹን በኮነር ብራድሊ ቀየሩት። አንድ የሚያስማማን ሀሳብ ሊኖር ይችላል። ከረፍት በፊት ቪላ በከፍተኛ ሁኔታ ሲያጠቃ የነበረው ወይም ሁለቱን ግብ እንዲያገኝ ምክንያት የሆነው position ቀኙ የሜዳ ክፍል ነው። ይሄ በጨዋታው የሚወጡ ቁጥራዊ መረጃዎችን ስመለከት ቪላ 43% የጨዋታውን የመጀመሪያ ክፍል የመጀመሪያ 45 ደቂቃ ሲያጠቃ የነበረው በትሬንት አሌክሳንደር አርኖልድ position ነው። ነገር ግን በጨዋታው አራት ኳስ ካጣበት መልሶ recover ማድረግ ችሏል። በዘጠኝ የእርስ በርስ ግንኙነቶች ሰባቱን ማሸነፍ ችሏል። ሊቨርፑል በዛ position ላይ ይጠቃ እንጂ የአርኖልድ አስተዋጽኦ ፍጹም በጨዋታው የተለየ ነው። በተለይ ወደ final third ሊቨርፑል pass ኦችን distribute አድርጎ ማጥቃት ሲፈልግ በተለይ ከራሱ የመጫወቻ ክልል በ build up ዝግ ባለ tempo ተቀባብሎ ከመውጣት ይልቅ አንዳንዴ ተጋጣሚ በከፍተኛ intensity ሊቨርፑልን ፕረስ ሲያደርግ የአርኖልድ ረጃጅም ኳሶች የተጋጣሚን pressing ለመበተን ፍጹም አመቺ ነው። እነዚህን ጉዳዮች በተደጋጋሚ በሁለት ጨዋታ በወልቭሱም ጨዋታ የተስተዋለ ችግር ነው። አሁንም በቪላ ፓርክ ይህን ስህተት ስሎት ደገሙ። ትሬንት አሌክሳንደር አርኖልድን በኮነር ብራድሊ ቀይሮ አስወጡ። አንድ ላይ ዲዬጎ ዦታን በጨዋታው ለሊቨርፑል pressing resistance ኡ 91% የደረሰ ተጫዋች final third ላይ የዚህ የ pressing resistance አቅም በዦታ በኩል የነበረው እንቅስቃሴ በአንድ የሊቨርፑል ተጫዋች ነው የሚበለጠው። በጨዋታው እንኳን ከፍተኛ ፕሬስ ያደረገ ተጫዋች ዲዬጎ ዦታ ነው። ቁጥር 1 በሊቨርፑል pressing ዋነኛ ተጫዋች የነበረው በጨዋታው ዶሚኒክ ሶቦስላይ ነው። ሁለተኛ ደረጃ የተቀመጠው ዲዬጎ ዦታ ነው። በሁለት የሊቨርፑል የማጥቃት እንቅስቃሴ ምንም እንኳን በጨዋታው ልዩነት የሚፈጥሩ እድሎችን ባይጠቀምም ጆታ የተሻለ ተጫዋች ነበር። ሁለቱን ነው እንግዲህ ስሎት ቀይሮ በማስወጣት ኮነር ብራድሊን እና ዳርዊን ኑኔዝን ወደ ጨዋታው ማስገባት የቻሉት። እንግዲህ ከዚህ ደቂቃ በኋላ የነበረው እንቅስቃሴ በአብዛኛው ለሊቨርፑል ደጋፊዎች የሚያበሳጭ፣ ከዚህ ቀደም ሊቨርፑሎች በየርገን ክሎፕ ውስጥ በሚሰለጥኑበት ወቅት አንደኛ በሊቨርፑል ቤት በተለይ በተጠናቀቀው የውድድር ዓመት ሊቨርፑል ዋንጫ እንዳያገኝ ካደረጉ ምክንያቶች መካከል ተብሎ በአንድ ወቅት አንድ የቁጥራዊ በ percent የተቀመጠ ትላልቅ reason ኦችን ዘርዝረው አስቀምጧል። አምስት ትላልቅ ምክንያቶች፣ አንደኛ የተጫዋቾች ጉዳት ነው የተቀመጠው። ሁለተኛ ደግሞ ሊቨርፑል ቀደም ብሎ energy ውን በመጀመሪያ ዙር ጨዋታ መጨረሱ፣ በሶስተኛ ደረጃ የተቀመጠው ትላልቅ እድሎችን ወደ ግብ የመቀየር አቅም ወርዶ መገኘት። ለዚህ ደግሞ በዋነኝነት ተጠቃሽ የሆነው ዳርዊን ኑኔዝ ነው። ለምሳሌ ከተጠናቀቀው የውድድር ዓመት አንዳንድ አጋጣሚዎች እንነሳ። ከሉተን ታውን ጋር በሉተን ታውን ሜዳ በነበረው ጨዋታ እንግዲህ የምናስታውሰው የሉዊስ ዲያዝ አጋጣሚ ነው። አባትየው ከታገቱ በኋላ በተለያዩ ርብርቦች በተለቀቁ በነጋታው ነው እንግዲህ ዲያዝ ግብ ማስቆጠር የቻለው ሉተን ታውን ስቴዲየም ላይ። በዛ ጨዋታ እንግዲህ አራት ትክክለኛ ግብ ሊሆኑ የቀረቡ፣ በኤክስጂ እንኳን እያንዳንዱ ግብ ለ1 xG የሚጠጋ ኳስ በመሳት በዛ ጨዋታ እንግዲህ ሊቨርፑል 1-1 ነው ተለያይቶ መውጣት የቻለው። በርካታ ጨዋታዎችን ማንሳት ይቻላል። ኑኔዝ ዋጋ ያስከፈላቸውን የተጠናቀቁ የውድድር ዓመት ትላልቅ ጨዋታዎችን። በዘንድሮ የውድድር ዓመት ተጫዋቹ ዋጋ ከሚያስከፍል እንቅስቃሴ ይልቅ በቡድን እንቅስቃሴ ውስጥ በአብዛኛው ተሳትፎ ከፍ ብሎ የሚስተዋልበት እንቅስቃሴ ነው። በብዛት እንደ አምናው ትላልቅ እድሎችን በተደጋጋሚ አያገኝም። እንደ ቡድን ነው የሚንቀሳቀሰው። ነገር ግን የምሽቱ ትልቁ አጋጣሚና መነጋገሪያ ርዕስ የነበረው ኮነር ብራድሊ በግሩም ሁኔታ ለዶሚኒክ ሶቦዝላይ through pass ያደረገውን፣ ሶቦዝላይ ራሱ ማስቆጠር የሚችለውን ኳስ ነገር ግን ከጠባብ advantage ሰፊው advantage የተሻለ ነው በሚል በተለይ በ creative አማካዮች በኩል በብዛት የሚወሰን ቴክኒካዊ ጉዳይ ነው ይሄ። ራሱ ከማስቆጠር ይልቅ በአስደናቂ ሁኔታ minus አደረገ። በኤክስጂ እንኳን 0.98 የሆነ ኳስ ኑኔዝ ባዶ ግብ ወደ ሰማይ ሰቀለ። ከዛም በኋላ ሊቨርፑል በጨዋታው ትልቅ እድል create ለማድረግ አንደኛ የነበረው ፍላጎት ጥረት በሌሎች ተጫዋቾች ዙሪያ እየወረደ ይመጣል። የሊቨርፑል የማጥቃት እንቅስቃሴ መጀመሪያ በ pass በኩል ውጤታማ final third pass ኦችን እያደረገ የነበረው አርኖልድ ወጣ። በአርኖልድ ቦታ ተቀይሮ የገባው ኮነር ብራድሊ ተጎድቶ እንደገና ይህም ተጫዋች ወጣ። ስሎት በሁለት ጉዳይ ዋጋ ከፈሉ። አንደኛ በጨዋታው ለሊቨርፑል ጥሩ የ pressing አቅም እያገለገለ የነበረው፣ በተደጋጋሚ ሙከራዎችን እያደረገ ቢያንስ ቢያንስ ሊቨርፑል ወደ box center የሚደረጉ ኳሶችን እንኳን ጆታ ከወጣ በኋላ አንድ ኳስ ነው ሊቨርፑል ወደ box ክፍት ከሆነ እንቅስቃሴ cross ማድረግ የቻለው። የጆታ መጉደል፣ የኑኔዝ መግባት ያንን አጋጣሚ መሳት ስሎትን ዋጋ አስከፈላቸው። በተጨማሪም የትሬንት አሌክሳንደር አርኖልድ አላስፈላጊ ለውጥ፣ ይሄ ለውጥ በሊቨርፑል ቤት በአንድ ሰሞን ቀንሶም ወርዶም ስሎትም ይሄን ጉዳይ ትተውት ነበር። አሁን በድጋሚ ምናልባት ይሄ game ም load ም manage ለማድረግ ተጫዋቹን እስከ ውድድር ዓመቱ መጨረሻ ድረስ ለመጠቀም ታሳቢ ተደርጎ ሊሆን ይችላል። በዛ ሰዓት የነበረው መነሳሳትና ፍላጎትን ሜዳ ውስጥ ማስቀጠል የአሰልጣኙ ትልቁ ኃላፊነት ነበር። አላስፈላጊ ለውጥ አሰልጣኙ ዋጋ አስከፈለ። እዚህ ቦታ ላይ ተቀይሮ የገባውም ተጫዋች ባጋጠመው hamstring ምክንያት የሲቲም የኒውካስልም ጨዋታ እንደሚያመልጠው አሁን ላይ እየተረጋገጠ መጥቷል። አሰልጣኙ ከጨዋታ በኋላ በሰጡት መግለጫ ኮነር ብራድሊ ከአሁን በኋላ ለሲቲም ለኒውካስልም ለሚኖረን ጨዋታ እንደማይደርስ ሁኔታው እዛ ጋር ያጋጠመው የጉዳቱ መጠን ይነግረናል። ከዛም በኋላ ለተቀሩት ጊዜያት ምን ያክል ከሜዳ ሊርቅ እንደሚችል በቀጣይ ቀናት እንመለከታለን የሚል አስተያየት ነው የሰጡት። እነዚህ ሁለት ስህተቶች በአሰልጣኙ በኩል ተፈጥሮ እዚህ ላይ ደግሞ በሊቨርፑል ያለፈው ሳምንት ሊቨርፑል ምንም ውጤታማ ሳይሆን በተለይ በሁለተኛ 45 ፍጹም ተበልጦ 10 ሙከራ አስተናግዶ አንድ ሙከራ ሳያደርግ ከ2003 በኋላ በአንፊልድ ለመጀመሪያ ጊዜ በሁለተኛ 45 ሙከራ ሳያደርግ በወጣበት ጨዋታ የጨዋታው የማሸነፊያ መንገድ የነበረው ሉዊስ ዲያዝ ነው። ይህ ተጫዋች እንግዲህ በዛ position ላይ ምን ያክል አስተማማኝ መሆኑን በበቂ ሁኔታ የወልቭሱ ጨዋታ በቂ ማረጋገጫ ነበር። ነገር ግን አሰልጣኙ ይህን ተጫዋች bench አደረጉ። ለመቀየር የፈጁበት ደቂቃ ደግሞ በይበልጥ ተጫዋቹም ተቀይሮ ገብቶ በዛች ደቂቃ፣ በዛ ጠባብ ደቂቃ ውስጥ አንደኛ አስቶን ቪላዎች ሶስት ተጫዋቾችን በሶስት department ከቀየሩ በኋላ መልሰው energy ባገኙበት ሊቨርፑል በርካታ ሙከራዎችን ጥረቶችን አድርጎ እየወረደ ወደ ድካም እየገባ በመጣበት ደቂቃ ዲያዝን ቀይሮ አስገቡ። ተጫዋቹ ምንም ትልቅ ልዩነት ሊፈጥር ሳይችል ቀርቶ ጨዋታው ተጠናቀቀ። አሰልጣኙ በአጠቃላይ ሊቨርፑል 2-2 ካደረገ በኋላ አንደኛ ይህን ውጤት ለመቀየር በዛች ደቂቃ ውስጥ የነበረው ፍላጎትና የማጥቃት እንቅስቃሴ እንዲሁም በእያንዳንዱ የሜዳ ክፍል የነበረው pressing እና መልሶ ማጥቃት ካለፈው ሳምንት ከሁለቱ ጨዋታዎች በይበልጥ ሊቨርፑል ውጤታማ ሆኖ መቀየር የሚችል 3-2፣ 4-2 ማሸነፍ የሚችለውን ጨዋታ ነው እንግዲህ አሰልጣኙ ባደረጉት ለውጥ ሊቨርፑል ከጊዜ ወደ ጊዜ ደቂቃዎች እየገፉ በመጡ ቁጥር ወደ final third የሚሄዱ ኳሶች እያነሱ፣ ሳላ እንኳን ሊቨርፑል ለመጨረሻ ጊዜ ወደ ቪላ የመጫወቻ box ውስጥ cross ያደረገው ኳስ የትኛውም የሊቨርፑል ተጫዋች ሳያገኘው የወጣውን ኳስ ብትመለከቱ አንድ ተጫዋች ነው box ውስጥ ያለው። ይሄ የሚያሳየን ሊቨርፑል በቁጥርም box ውስጥ ተጋጣሚ የመጫወቻ box ውስጥ ወርዶ ነው። 81ኛ ደቂቃ ላይ ነው እንግዲህ አሌክሲስ ማካሊስተርን በሉዊስ ዲያዝ ቀይሮ ያስገቡት። የጨዋታው ፕላን ከስሎት መጀመሪያ ከነበረው ፍላጎትና የማጥቃት መንገድ በተወሰነ መልኩ እየወጣ ባለበት ደቂቃ ይህን ተጫዋች ቀይሮ ያስገቡ። በጨዋታው ልዩነት ሊፈጥር አልቻለም። 2-2 ውጤት ተመዘገበ። ይሄ ሊቨርፑልንም ስሎትንም ዋጋ ያስከፈለ የራሳቸው ሌላ በዚህ ጨዋታ ተጨማሪ ሌላ ስህተት፣ በኤቨርተኑ ጨዋታ ትልቅ የ game management ማድረግ የሚገባቸውን ደቂቃ በአግባቡ ሳያደርጉ ዋጋ ተከፈለ። ነጥብ ጣለ ቡድኑ፣ 2-2 ተለያየ። በወልቭሱ ጨዋታ የኤንዶ የመጨረሻ ደቂቃ ብስለት፣ ጥንካሬ ታክሎበት ሊቨርፑል 3 ነጥብ አገኘ በአንፊልድ። በቪላ ጨዋታ ሊቨርፑል ይቸገራል ወይም ተዳክሞ ይቀርባል ሲባል ባልተጠበቀ መልኩ ሊቨርፑል በቀድሞ ጥንካሬው ቀርቦ 3 ነጥብ ማግኘት የሚችልበትን ጨዋታ እንግዲህ በአሰልጣኙም game management ክፍተት ተጫዋቾቹ የተገኙ አጋጣሚዎችን መቀየር ሳይችሉ ቀርተው ሊቨርፑል ወደ 10 ነጥብ የሚያሰፋበትን አጋጣሚ ሳይጠቀም ቀርቶ በ8 ነጥብ ከተከታዩ አርሴናል አስፍቶ የፕሪሚየር ሊግ ጨዋታ አንድ ትርፍ፣ የዛሬ ሳምንት አንድ ቀሪ የነበረው ቡድን ዛሬ ላይ አንድ ትርፍ ጨዋታ አድርጎ በ8 ነጥብ ልዩነት መምራቱን ቀጥሏል ማለት ነው። ይሄ እንግዲህ በምሽቱ ጨዋታ ከተመለከትነው ያልተጠበቁ አንደኛ የአሰልጣኙ ለውጥ አብዛኛውን የእግር ኳስ ቤተሰብ የሚያስማማ አይመስለኝም። ምክንያቱም የዦታ ሜዳ ውስጥ መቆየት በሊቨርፑል እንቅስቃሴ ላይ የነበረው አስተዋጽኦ በተደጋጋሚ አይታችሁ ከሆነ ዦታ በሊቨርፑል ቤት አሁን ለምሳሌ በጨዋታው ሊቨርፑል 17 ሙከራ አድርጓል። ስድስቱን የሞከረው ዲዮጎ ዦታ ነው። ስድስት ሙከራ። ይህ ተጫዋች ምናልባት በሚገኝበት quality ወይም ዦታን የሊቨርፑል ደጋፊዎች ሆነ የእግር ኳስ ቤተሰብ በሚያውቀው quality ግብን ላይጨርስ ይችላል። ነገር ግን ተደጋጋሚ እድሎችን ሊቨርፑል create ሲያደርግ ይሄ ተጫዋች target ነበር። ዦታ ስምንት ኳስ ሊስት ይችላል። ከስምንቱ ግን አንዱን የማስቆጠሩ እድል ሰፊ ነው። በተለይ ከረፍት በፊት የሳታት ኳስ ምናልባት የሊቨርፑል ደጋፊዎች ያልጠበቁት quality ነው ከዦታ ወደ ሰማይ የሰቀለው አጋጣሚ። ተጫዋቹ እንዲህ አይነት ኳስ አግኝቶ አይደለም እንዲህ ሰፊ space የማሰቢያ ጊዜ ተረጋግቶ የሚያስቆጥርበትን ቀርቶ ከጠባብ space ላይ የሚያስቆጥራቸው አስደናቂ ግቦችም አለ። ነገር ግን ባልተጠበቀ መልኩ አባከነ። ለመጨረሻ ጊዜ ዦታ የሞከረውን ኳስ ብትመለከቱ በ heading ከዲሳሲ እና ከታይረል ሚንግ መሀል ነው ዘሎ heading መግጨት የቻለው። ኑኔዝ እንግዲህ ለመሳት የሚከብድ ኳስ ነው። ነገር ግን የአሰልጣኙ አስተያየት አንድ ገዢ ሀሳብ በኑኔዝ መሳት ላይ አንስተዋል። አንድ ትልቅ ምናልባት የተሳተበት መንገድ የውጤቱ ለሊቨርፑል ውጤቱ ምን ያክል እንደሚያስፈልግ ከግምት ውስጥ በማስገባት ጫናው እዚህ ተጫዋች ላይ ሊበረታ ይችላል። ነገር ግን አሰልጣኙ ያነሱትን ሀሳብ መጋራት ያለብን አንድ ሀሳብ አለ። ትልቅ እይታ ነው ስሎት የተመለከቱት።
ኑኔዝ የሳተበት angle ለተጫዋቹ ምቹ የሆነ angle አይደለም። በሚጫወትበት ወይም በቀጥታ direct በሚመታበት እግሩ አይደለም፣ በአማራጭነት በሚጠቀመው angle ነው የተደገፈው ኳሱን። ስለዚህ እንዲህ አይነት ተጫዋቾች እንዲህ አይነት ኳስ በተደጋጋሚ ሊስቱ ይችላሉ። ነገር ግን እድሎች ይቀጥላሉ። በተደጋጋሚ ይሄን እድል ይሄን ጉዳይ ሊፈጽም ይችላል። ግን ወደ ራሳቸው sharp እስከሚሆኑ፣ ወደ ራሳቸው mood እስከሚመጡ ድረስ እንዲህ አይነት ተጫዋቾች ማባከናቸውን ይቀጥላሉ። ዋጋም ከፍለንበታል። ኑኔዝ ግን የሞከረበት angle ለተጫዋቹ ምቹ አይደለም። ያን ኳስ አብዛኛው በ position ኑ ላይ የሚጫወቱ ተጫዋቾች ሊያስቆጥሩ ይችላሉ። በሱ quality ሊቆጠር የሚገባ ኳስ ነው። ግን የሞከረበትንም angle ብንመለከት በግራ እግሩ ነው የሞከረው እና ብዙም ምቾት ያለበት angle አይደለም ለተጫዋቹ እንደተረዳሁት ከሆነ። ነገር ግን ያ ኳስ ለሊቨርፑል ያለምንም ጥርጥር 3 ነጥብ የምታስገኝ አጋጣሚ ነበረች እና አልተጠቀምንም፣ ዋጋ ከፍለንበታል ነው አሰልጣኙ ያሉት እና ይሄ ምናልባት የሚያስማማ ሀሳብ ይመስለኛል። ነገር ግን ኑኔዝ ምናልባት የብሬንፎርዱ አይነት ታሪክ በድጋሚ በሊቨርፑል ቤት ሊፈጥር የተለያዩ ይሄ ኑኔዝ ተቀይሮ ገብቶ በሊቨርፑል ውጤት ላይ የፈጠረውን ተጽዕኖ ከዚህ ቀደም በዩርገን ክሎፕ ዘመንም ሊቨርፑል እያለ ይሄ ተጫዋች ውጤት መቀየር ይችልበታል። የቪላ ፓርኩ ግን በሰሞኑን የሚወጣውን መረጃ እንግዲህ ወደ እውነታ ሊቀይር ከጫፍ የደረሰ ይመስላል። ከቀናት በፊት አንድ የሊቨርፑል ውስጥ አዋቂ የሊቨርፑል ዋና ክፍል የቦርድ አባላት እንዲሁም የክለቡ የበላይ አስተዳዳሪዎች እነ ኤድዋርድን ጨምሮ ሪቻርድ ሂውዝም እነ ጁሊያን ዋርድም በአንድ ጉዳይ ተስማምተዋል ይላል። ጀምስ ፒርስ ነው የጻፈው። ምናልባት በአትሌቲክስ ገጽ ጎራ ብላችሁ መመልከት ትችላላችሁ ሙሉ ዘገባው። በቀጣይ የውድድር ዓመት ሊቨርፑል በእነዚህ ስድስት አጥቂዎች ከቀጠለ በጣም surprise ነው መሆነው ነው የሚለው ከላይ headlines ኡ። እንደማይቀጥል በአብዛኛው የሊቨርፑል የበላይ ኃላፊዎች ቀደም ብሎ ተስማምተው ቀጣይ እቅዳቸውን ሁላ ለይተው አውቀዋል። ኑኔዝ፣ ዲያዝ ከዚህ ዓመት በኋላ በሊቨርፑል ቤት የመቆየት እድላቸው በጣም ጠባብ ነው ብሎ ነው እዛ ጋር ይሄ ዘጋቢ የጻፈው። ለሊቨርፑል በጣም ቅርብ ከሚባል በሊቨርፑል ቲቪ ከዚህ ቀደም ረዘም ላለ ጊዜ ያገለገለ፣ አሁን ደግሞ በእንግሊዝ ተነባቢውና ታማኙ ጋዜጣ አትሌቲክስ ላይ በኤክስ ገጽ ሰፋ ያሉ ዝርዝር ጉዳዮች የሚጽፍ ነው። ይህ ዘጋቢ እንደሚለው ከሆነ የኑኔዝ በሊቨርፑል ቤት የመቆየቱ ጉዳይ አክትሟል። ያከተመው አሁን አይደለም፣ January ላይ ነው። ክለቡ ሁነኛ ተተኪ ስላላገኘ ከአልሂላል ጋር የነበረውን ስምምነት አቆይቶታል፣ አዘግይቶታል፣ ውድቅ አላደረገ። በጊዜው ውድቅ አደረገ ሊቨርፑል የሚል ዘገባ ይውጣ እንጂ ውድቅ አላደረጉም፣ አዘገዩት። ቀጣይ summer ይሄ ጥያቄ ይመጣል። ይሄ ጥያቄ ከአልሂላል ብቻ ሳይሆን ከአምስቱ ትላልቅ ሊጎች ሊመጡ ይችላሉ። ግን የሊቨርፑል ኃላፊዎች የተለያዩ option ኦችን ለመጠቀም ኑኔዝን አስበዋል። በቀጥታ ተጫዋቹ መሸጥ ብቻ አይደለም። ሊቨርፑል ማስፈረም የሚፈልገው ሁለት ተጫዋች ሸኝቶ አንድ quality የፊት መስመር ተጫዋች ማምጣት ይፈልጋል። በእቅዱ ውስጥ አንደኛው target ይሄ ነው። የሊቨርፑል የ summer ትልቁ ፕላን ሳላን ኮንትራት አስፈርሞ ማቆየት፣ ሁለተኛ ደረጃ እነዚህን ተጫዋቾች ሸኝቶ በሊቨርፑል ቤት ለአንድ የውድድር ዓመት የሚያገለግል world class top striker ማምጣት ነው። አገልግሎቱ ያልተገደበ፣ በቋሚነት ሊቨርፑልን ረዘም ላለ ጊዜ የሚያገለግል፣ በተለይ ደግሞ እድሜው ከ27 በታች የሆነ አጥቂ ነው የሚፈልጉት። ይሄ የሊቨርፑል የበላይ አስተዳዳሪዎች ትልቁ ፕላን ነው። ስለዚህ ይህን ተጫዋች የዝውውርም አካል አድርገው ለመጠቀም ያስባሉ። በኑኔዝ በኩል option ኣቸው አንድ አይደለም። ወደ ሳውዲ ፕሮ ሊግ ሸኝተው mega ገንዘብ አግኝተው በዛ ገንዘብ ወደ ጨረታ ወጥተው እንደገና ከተፎካካሪ ክለቦች ጋር ትላልቅ ይሄ የጨረታ ገንዘብ የማቅረብን ጉዳይ ሊቨርፑሎች መግባት አይፈልጉም እንዲህ አይነት ድርድር ላይ። ነገር ግን technical የሆነ option ኦችን ተጠቅመው ተጫዋችን ማዘዋወር ይፈልጋል። አንዱ ደግሞ ዳርዊን ኑኔዝ ነው።
የሚል ጥቆማ ያነሳሉ። እና ይሄ ተጫዋች እንግዲህ አንደኛ ያን ኳስ ሳተ፣ ሁለተኛ ደግሞ ከኢሚሊያኖ ማርቲኔዝ ጋር በነበረው የአንድ ለአንድ ግንኙነት አንዳንድ ምስሎችን በቅርብ angle በሜዳ ውስጥ የነበሩ ተመልካቾች እንዲሁም ከቪዲዮ ላይ shoot የተደረገ ምስል ሲለቀቅ ተመልክቼ ነበር እና ኑኔዝ ማርቲኔዝን ለማለፍ መጣሩ እንጂ ኳሷን በማርቲኔዝ የግራ እግር አሳልፎ ራሱን ለ foul ማጋለጥ ይችላል። ማርቲኔዝን በጨዋታው በቀይ ካርድ ማስወጣት። አሁን technical ጉዳዮች ኑኔዝ በከፍተኛ ሁኔታ ሊታረም እንዳልቻለ፣ አሁንም የዚህ ተጫዋች quality እንግዲህ በከፍተኛ ሁኔታ አሰልጣኙንም የክለቡን coaching staff ም ብዙ energy፣ ብዙ ማገዶ ሊፈጅ እንደሚችል እዛ ጋር የቴክኒክ ጉዳዮችን የሚያነሱት። ስለዚህ ተጫዋቹ አንደኛ ይሄን ጉዳይ ከዘጋቢዎችም ከውስጥ አዋቂዎችም ቀደም ብሎ ከ agent ኡ ይሰማል፣ ያውቀዋል። ስለዚህ ተነሳሽነቱም ወርዶ ወደ ጨዋታ ገብቶ ሊሆንም ይችላል። ፍላጎትም አጥቶ ሊሆን ይችላል። ምክንያቱም አንድ ተጫዋች በቀጣይ እንደሚወጣ እያሰበ ሜዳ ውስጥ ሊጫወት አይችልም፣ ይከብደዋል። የጨዋታው ጥንካሬ ከፍ ይልበታል፣ ሀሳቡ ይሰረቃል። በተመሳሳይ ፍላጎት እንደ ወትሮ ላያገለግል ይችላል። አንዳንድ ደግሞ እነዚህ እውነታዎችን ከሚያረጋግጡ ጉዳዮች መካከል ኑኔስ ጨዋታው ካለቀ በኋላ ሊቨርፑል ነጥብ ጥሏል። ማሸነፍ የሚችለውን ጨዋታ በሱ ባባከነው ኳስ 3 ነጥብ አጥቷል። 1 ነጥብ ነው ማግኘት የቻለው፣ 2 ነጥብ ጥሏል። ነገር ግን ኑኔዝ ሲስቅ የታየበት reaction እና በሳላ ብስጭት መሀል ያለው የውጤቱ ወሳኝነትን እያስቀመጡ በከፍተኛ ሁኔታ ኑኔዝ ይበቃዋል በሊቨርፑል ቤት የሚል ትችት እየበረከተ መጥቷል። አሰልጣኙም እንግዲህ በውጤቱ ደስተኛ እንዳልሆኑ እና ከዚህ በላይ እንደሚጠበቅ፣ 3 ነጥብ እንደሚገባው፣ በምሽቱ እንቅስቃሴ ሊቨርፑል 3 ነጥብ እንደሚገባው ነው አሰልጣኙም አያይዘው ያነሱት። በአጠቃላይ ጨዋታውን ቁጥራዊ መረጃ ስንመለከት ግን በደንብ የምሽቱን ጨዋታ እውነታ ይገልጻል የሚል ሀሳብ አለ። ለምሳሌ 51-49 ነበር የኳስ ቁጥጥር ብልጫ፣ ቪላ 51፣ ሊቨርፑል 49። ኢላማውን የጠበቀ ሙከራ ሁለቱም እኩል 4-4 ነው ያደረጉት። ነገር ግን በአጠቃላይ በሙከራ በኩል ሊቨርፑል 17 ሙከራ ሲያደርግ ቪላ 9 ነው ያደረገው። በኳስ ቅብብል በኩል ቪላ 630 ፓሶችን ሲያደርግ፣ ኳሶችን ሲነካ፣ ሊቨርፑል 599 ኳሶችን መንካት ችለዋል። ቪላ ከዚህ ውስጥ 448ቱን pass ሲያደርግ ሊቨርፑል 434ቱን በተመሳሳይ pass ማድረግ ችሏል። በ tackle በኩል ቪላዎች የተሳካላቸው ይመስላል። 22 ስኬታማ tackle ኦችን ሲያደርጉ ሊቨርፑል 15 ነው ስኬታማ tackle ማድረግ የቻለው። ሊቨርፑል 8 ኮርና ሲያገኝ ቪላ 6 ኮርና አግኝቷል። ሊቨርፑል ሁለት ኳሶችን ኦፍሳይድ ሲገባ ቪላ ሶስት ኳስ፣ አንዱን ኦፍሳይድ የተመዘገበው ደግሞ በዳርዊን ኑኔዝ አማካኝነት ነው። በጨዋታው እንግዲህ ሊቨርፑሎች ምንም ቢጫ ካርድ አልተመለከቱም። በቪላ በኩል አንድ ቢጫ ካርድ ብቻ ነው የተመዘዘው። እንዲሁም በ foul በኩል ሊቨርፑሎች 6፣ ቪላ 8። ጨዋታው ግን እንዴት ማራኪ የነበረ እንቅስቃሴ፣ በተለይ ቪላ የመጨረሻ ደቂቃ በጀሬሚ ማለን አማካኝነት ያገኘውን አጋጣሚ ቢያስቆጥር ከኤቨርተኑ ጨዋታ በበለጠ ሊቨርፑል ከባድ ጫና ውስጥ ነው የሚገባው። ጃኮብ ራምሴ እኮ አስቆጥሮ በ VAR ታይቶ ነው የተሻረው። ቪላ ከ80 ደቂቃ በኋላ ሊቨርፑል የፈጠረው ጫና ራሱ፣ ኡናይ ኤምሪ እዛ ጋር የሚያሳዩት reaction ውጤቱ ምን ያክል እንደፈለጉ፣ ሊቨርፑሎች በተዳከሙበት ሰዓት ቪላ እንዴት በአንዴ energy ውን አውጥቶ እንደሚያጠቃ ስንመለከት ጨዋታው በአጠቃላይ ከመጀመሪያ ደቂቃ እስከ መጨረሻ ድረስ ማራኪ የነበረ ጨዋታ ነው። ውጤቱ ለሊቨርፑል ደጋፊዎች የሚያስከፋ ቢሆንም በታየው እንቅስቃሴ ግን አሁን ሊቨርፑል ራሱን generate አድርጎ ወዲያው ክፍተቱን ሞልቷል። አሁን የአሰልጣኙ የታክቲክ ውሳኔና የቅያሪ ለውጥ ችግር ያመጣው ውጤት ስለሆነ ይህን አሰልጣኙ ራሳቸው ዋጋ የከፈሉበት ነው።
ከዚህ ቀደም የተለያዩ ምክንያቶች ተነሱ። ግራቨንበርክ ደክሟል፣ በኤንዶ cover ሊሰጠው ይገባል ስንል አሁን የግራቨንበርክን ድካም በተመለከተ ያደረጉት ሽግሽግ አሌክሲስ ማካሊስተርን ከግራ 8 ቁጥር ወደ ቀኝ 8 ቁጥር ቀየሩ። ማካሊስተር በሰራው ስህተት ነው ሊቨርፑል ላይ ግቧ የተቆጠረችው። ሁለተኛ ማካሊስተር ራሽፎርድ ላይ አላስፈላጊ foul ሰርቶ የተገኘችው ቅጣት ምት የተቆጠረችው። በግራ 8 ቁጥር ኮርቲስ ጆንስ በመጀመሪያ 45 በተለይ end to end game፣ box to box press የሚያደርግበት እንቅስቃሴ በጣም ቆንጆ ነበር። ግን ከሮበርትሰን ኳስ ዳር ላይ የሚቀበል ተጫዋች ጠፍቶ ተጫዋቹ ወደ ቫንዳይክ በተደጋጋሚ ኳስ ሲመልስ እንመለከታለን። ሶቦዝላይ ግን ይሄ ወደ ጎን ያሰፋውን የአማካይ ስፍራ መሀል ለመሀል ደግሞ በእጅጉ ተጠቅሞ የጨዋታው በግሌ ለእኔ ማራኪ እንቅስቃሴ ከቪላ በኩል ዩሪ ቴለማንስ፣ በሊቨርፑል በኩል ደግሞ ዶሚኒክ ሶቦስላይ በዚህ ጨዋታ አስተማማኝ ብቃታቸውን አውጥተው ለክለቦቻቸው አበርክተዋል። ጨዋታው በአጠቃላይ ይህን ይመስል ነበር። የአርኔ ስሎት ሊቨርፑል ታዲያ 2 ነጥብ አጥቷል ወይስ አንድ ወሳኝ ነጥብ አግኝቷል? 22 ተከታታይ ጨዋታዎችን ያልተሸነፈ፣ በፕሪሚየር ሊጉ ከሜዳ ውጪ ብቸኛ ክለብ ነው ያልተሸነፈ በዚህም ወቅት። ይህንንም መዘንጋት የለብንም። በቀጣይ እንግዲህ ሊቨርፑል ወደ ኢትሃድ እሁድ ምሽት 1 ሰዓት ተኩል በሚያደርገው ጨዋታ እንግዲህ በዛ ጨዋታስ ምን አይነት ውጤት ሊመዘገብ ይችላል? አብረን በጋራ የምናየው ይሆናል። በዛ ጨዋታ እንግዲህ ኮዲ ጋክፖ ይመለሳል ተብሎ ይጠበቃል። በአጠቃላይ ሊቨርፑል ከቪላ ፓርክ 1 ነጥብ አግኝቶ የነጥብ ልዩነቱን ወደ 8 አስፍቷል። አንድ ትርፍ ጨዋታ ከአርሴናል በማድረግ ከአርሴናል በላይ አንድ ትርፍ ጨዋታ ሊቨርፑል አድርጓል ማለት ነው። ከዚህ ፕሮግራም በመቀጠል የኪሊያን ኢምባፔ ምሽትና አስደናቂ የሻምፒዮንስ ሊግ ጨዋታ ውጤቶችን ይዘንላችሁ እንመጣለን። እንደ ሁል ጊዜው ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ እና አቤት ቲዩብ እንዲሁም ካሊድ በተጨማሪም ንጉስ ጥላይ ላደረጋችሁልን የ Super Thanks ድጋፍ ከልብ ከልብ እናመሰግናለን። ድጋፋችሁ እንድትቀጥሉ በአክብሮት እየጋበዝን ሌሎችም ከሀገር ውጭ ይህን ፕሮግራም የምታደምጡ በ Super Thanks፣ በ Super Chat ለዚህ ቻናል የምታደርጉትን ድጋፍ እንድትቀጥሉ በአክብሮት እየጋበዝን በሪያል ማድሪድ ማንቸስተር ሲቲ የበርናባዩ የኪሊያን ኢምባፔ ምሽት ደግሞ ተመልሰን እንመጣለን። ሰላም ቆዩ።